ለሚስቱ በቀን ከ100 ጊዜ በላይ የሚደውለው ጃፓናዊ በቁጥጥር ስር ዋለ። የ38 ዓመቱ ወጣት በማይታወቅ ስልክ ቁጥር ከአንድ ወር በላይ ሲደውል ነበር ተብሏል። የመጥለፍ ልምድ እንዳለ ይነገራል። በጃፓን በቀን እስከ 100 ጊዜ ሲደውል ነበር የተባለ ግለሰብ በቁጥጥር ስር ዋለ። በዮጎ ግዛት የአማጋሳኪ ከተማ ነዋሪ የሆነው የ38 ዓመት ወጣት በማይታወቅ ስልክ ደውሎ ባለቤቱ ካነሳችው በኋላ ምንም ሳይናገር ስልኩን ይዘጋ ነበር ተብሏል። የ31 ዓመቷ ባለቤቱ በፈረንጆቹ ሐምሌ ወር መጀመሪያ አንስቶ ከማይታወቅ ስልክ ቁጥር የሚደርሳት ጥሪ ሲረብሻት መቆየቱን ትገልጻለች። የሚደወልበት ስልክ ቁጥር የማይታወቅ (anonymous) በመሆኑ በድጋሚ እንዳይደውል (block) ለማድረግ ባለመቻሏም ከአንድ ወር በላይ ጥሪው መቀጠሉንም ነው የተናገረችው። ምሽት ላይ እና በባለቤቷ ስልክ game ስትጫወት ግን ያልተለመደው ተደጋጋሚ የስልክ ጥሪ ይቆማል። እንስቷ በሐምሌ ወር የጀመረው የስልክ ጥሪ በነሐሴም ሲቀጥልና ከባሏ ጋር ስትተኛ የመቆሙ ነገር ጥርጣሬዋን በባሏ ላይ አድርጋ ለፖሊስ ጥቆማ ትሰጣለች። ከሌላ ወንድ ጋር ስትወሰልት በባሏ የተያዘች ሚስት ነፃነቴን ተጋፍቷል በሚል ክስ መሰረተች። የፖሊስ ምርመራም የፈራችውን እውን አድርጎት ደውሎ ድምጿን ሰምቶ የሚዘጋው ግለሰብ ባሏ መሆኑን አረጋግጧል። ፖሊስም ሚስቱን በማይታወቅ ስልክ ቁጥር በመደወል ሲያጨናንቅ የከረመውን ወጣት ስልክ መጥለፍን የሚከለክለውን የጃፓን ሕግ ተላልፏል በሚል በቁጥጥር ስር አውሎታል። ግለሰቡ በፖሊስ ሲጠየቅም "ሚስቴን እወዳታለሁ። የስልክ ጥሪውን አድርጌ ምንም ሳልመልስ እዘጋዋለሁ" ሲል ስልኳን መጥለፉን የሚያረጋግጥ ምላሽ ሰጥቷል ብሏል ኦዲቲ ሴንትራል በዘገባው። በጃፓን በስራ ምክንያት የተራራቁና የሚቀኑ ባለትዳሮች አንዱ የሌላኛውን ስልክ የመጥለፍ ልምድ እንዳለ ይነገራል። የአማጋሳኪ ፖሊስ ግን በቀን ከ100 ጊዜ በላይ የሚደውለው ግለሰብ ከሚስቱ ጋር በአንድ ቤት ውስጥ የሚኖር መሆኑን በመጥቀስ፣ በአንድ ጣሪያ ውስጥ የሚኖሩ ባለትዳሮች በስልክ መጥለፍ ሲካሰሱ ይህ የመጀመሪያው ነው ብሏል። ቀዳሚ ገጽ ዜና አስተያየት ፖለቲካ ለሚስቱ በቀን ከ100 ጊዜ በላይ የሚደውለው ጃፓናዊ በቁጥጥር ስር ዋለ። የ38 ዓመቱ ወጣት በማይታወቅ ስልክ ቁጥር ከአንድ ወር በላይ ሲደውል ነበር። በጃፓን በስራ ምክንያት የተራራቁ ባለትዳሮች አንዱ የሌላኛውን ስልክ የመጥለፍ ልምድ እንዳለ ይነገራል። በጃፓን በቀን እስከ 100 ጊዜ ሲደውል ነበር የተባለ ግለሰብ በቁጥጥር ስር ዋለ። በዮጎ ግዛት የአማጋሳኪ ከተማ ነዋሪ የሆነው የ38 ዓመት ወጣት በማይታወቅ ስልክ ደውሎ ባለቤቱ ካነሳችው በኋላ ምንም ሳይናገር ስልኩን ይዘጋ ነበር ተብሏል። የ31 ዓመቷ ባለቤቱ በፈረንጆቹ ሐምሌ ወር መጀመሪያ አንስቶ ከማይታወቅ ስልክ ቁጥር የሚደርሳት ጥሪ ሲረብሻት መቆየቱን ትገልጻለች። የሚደወልበት ስልክ ቁጥር የማይታወቅ (anonymous) በመሆኑ በድጋሚ እንዳይደውል (block) ለማድረግ ባለመቻሏም ከአንድ ወር በላይ ጥሪው መቀጠሉንም ነው የተናገረችው። ምሽት ላይ እና በባለቤቷ ስልክ game ስትጫወት ግን ያልተለመደው ተደጋጋሚ የስልክ ጥሪ ይቆማል። እንስቷ በሐምሌ ወር የጀመረው የስልክ ጥሪ በነሐሴም ሲቀጥልና ከባሏ ጋር ስትተኛ የመቆሙ ነገር ጥርጣሬዋን በባሏ ላይ አድርጋ ለፖሊስ ጥቆማ ትሰጣለች። ከሌላ ወንድ ጋር ስትወሰልት በባሏ የተያዘች ሚስት ነፃነቴን ተጋፍቷል በሚል ክስ መሰረተች። የፖሊስ ምርመራም የፈራችውን እውን አድርጎት ደውሎ ድምጿን ሰምቶ የሚዘጋው ግለሰብ ባሏ መሆኑን አረጋግጧል። ፖሊስም ሚስቱን በማይታወቅ ስልክ ቁጥር በመደወል ሲያጨናንቅ የከረመውን ወጣት ስልክ መጥለፍን የሚከለክለውን የጃፓን ሕግ ተላልፏል በሚል በቁጥጥር ስር አውሎታል። ግለሰቡ በፖሊስ ሲጠየቅም "ሚስቴን እወዳታለሁ። የስልክ ጥሪውን አድርጌ ምንም ሳልመልስ እዘጋዋለሁ" ሲል ስልኳን መጥለፉን የሚያረጋግጥ ምላሽ ሰጥቷል ብሏል ኦዲቲ ሴንትራል በዘገባው። በጃፓን በስራ ምክንያት የተራራቁና የሚቀኑ ባለትዳሮች አንዱ የሌላኛውን ስልክ የመጥለፍ ልምድ እንዳለ ይነገራል። የአማጋሳኪ ፖሊስ ግን በቀን ከ100 ጊዜ በላይ የሚደውለው ግለሰብ ከሚስቱ ጋር በአንድ ቤት ውስጥ የሚኖር መሆኑን በመጥቀስ፣ በአንድ ጣሪያ ውስጥ የሚኖሩ ባለትዳሮች በስልክ መጥለፍ ሲካሰሱ ይህ የመጀመሪያው ነው ብሏል። ሙሽሪት 3 ኪሎግራም ወርቅ ጥሎሽ ያገኘችበት አነጋጋሪው የቱርክ ሰርግ። የባለጠጋና ታዋቂ ፖለቲከኛ ልጆች በተጣመሩበት ጋብቻ ከ4,000 በላይ ሰዎች ታድመዋል ተብሏል። ከኢራን፣ ሩሲያ፣ ኢራቅ እና ሌሎች ሀገራት የተጋበዙ እድምተኞችም ቅንጡ ሰርግ ላይ መገኘታቸው ተገልጿል። የቱርኳ ቫን ግዛት ከሰሞኑ ደማቅና ታይቶ የማይታወቅ ሰርግ አስተናግዳለች። የአካባቢው ተወላጅና ባለጠጋው ሙራት ኢራዝ የመጀመሪያ ወንድ ልጃቸውን ሞቅ ባለ ድግስ ድረዋል። ሙሽሪት አስሊ ጉንጉራልፕም በግዛቷ የሚንቀሳቀሰው የናሽናሊስት ሞቭመንት ፓርቲ መሪ ልጅ መሆኗ በአካባቢው አጃኢብ ያስባለ ድግስ እንዲሰናዳ ማድረጉን ነው ዛማን የተባለው የቱርክ ጋዜጣ ያስነበበው። አዲስ ጎጆ ወጪዎቹ ከወዳጅ ዘመዶቻቸውና ከሰርጉ ታዳሚዎች የተበረከተላቸው ስጦታም በቱርክ የማህበራዊ ትስስር ገጾች መነጋገሪያ ሆኗል። ድል ባለ ሰርግ የተጋቡት የ100 እና የ96 ዓመት የዕድሜ ባለጸጋ ጥንዶች ሙሽሪት 3 ኪሎግራም የሚመዝን የወርቅ ስጦታ አግኝታለች። ሂሳቡን ለእናንተው እንተወው። ሙሽራው ባይራም ራዝ ደግሞ ትዳሩ የተቃና ይሆን ዘንድ 4 ሚሊየን የቱርክ ሊራ ተሰጥቶታል። ለጥንዶቹ የተበረከተው ስጦታ ብቻ ሳይሆን የሰርጋቸው ታዳሚዎች ቁጥርም በቫን ግዛት ከፍተኛው ሆኖ የሚመዘገብ ይመስላል። ከቢዝነሱም ከፖለቲካውም ዘርፍ የተጋበዙ ከ4,000 በላይ እድምተኞች ውዱ ሰርግ ላይ ታድመዋል። ከቱርክ የተለያዩ ግዛቶች ባሻገርም ከጎረቤት ኢራን፣ ከኢራቅ፣ ሩሲያ እና አዘርባጃን የተጋበዙ ሰዎችም በሰርጉ ላይ መታደማቸው ተዘግቧል። የሙሽራው አባት ሙራድ ኢራዝ፣ ከ4,000 በላይ የምትሆኑ ከቱርክና የተለያዩ የውጭ ሀገራት ሰርጋችንን ለማድመቅ እዚህ ድረስ ስለተገኛችሁ ምስጋናዬ ይድረሳችሁ የሚል ንግግር አድርገዋል። የፖለቲካ ፓርቲ መሪው የሙሽሪት አባት ግን ንግግራቸው ወደ ቅስቀሳ አድልቶ ይሁን በሌላ ምክንያት ምን እንደተሰማቸው ያሉት ነገር በዘገባው አልተጠቀሰም። ከዛሬ ጀምሮ እስከ እሁድ በሚቆየው የዓለማችን ውዱ ሰርግ ምን የተለየ ነገር አለው? የሰርግ ቬሎ፣ መነጽርና ጅንስ ሱሪ የምትከለክለው ሰሜን ኮሪያ። ድል ባለ ሰርግ የተጋቡት የ100 እና የ96 ዓመት የዕድሜ ባለጸጋ ጥንዶች ለልጃቸው የቅድመ ሰርግ ድግስ 50,000 ሰዎችን የጠሩት የህንድ ቢሊየነር። አነጋጋሪ ጉዳዮች ፖለቲ።